ይሄ የአንድ ሳምንት ጸሎት ነው። በሕማማት ሰዓት ሂዱና ተመልከቱ። ነጠላ ልበሱና ግቡ ውስጥ ሂዱ ወደ ኦርቶዶክስ ቤተክርስቲያን በሕማማት ሰዓት ሄዳችሁ ተመልከቱ እስቲ። የአንድ ሳምንት ጸሎት ነው።
ታውቃላችሁ፣ የሰሙነ ሕማማት ስግደት ከሰኞ ጧት ጀምሮ እስከ ስቅለት አርብ ማታ ድረስ በጠቅላላ ቁጥሩ 6666 ስግደት ነው።
አገልጋይ ራሱን መግለጥ ያለበት በዚህ መንገድ እግዚአብሔር ፊት ራቁትን መቆም ማለት እግዚአብሔርን ሸፍኖ ራስን ማሳየት ማለት ነው። በቃ የቆመ ሰው በሙሉ ንግግሩ ይሄ ነው።
በነገራችን ላይ ሰሙነ ሕማማት በዚህ በኢትዮጵያ ብቻ የሚከበር ሳምንት በፍጹም አይደለም።
ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም ይሁንላችሁ። ዛሬም በአዳዲስ ቪዲዮዎች መጥተናል። ያው እንግዲህ በሁለተኛ ቻናላችን የመጣ ነው ዛሬ። ምክንያቱ ደግሞ የመጀመሪያው ቻናላችን ማይ ሚዲያ ትንሽ እገዳ ላይ ነው የሚገኘውና ያው ያ እገዳ እስከሚነሳ ድረስ በዚህ የምንገናኝ ይሆናል። ይህንንም እንግዲህ እስኪ የእናንተ ትብብር ያስፈልጋል። Like፣ subscriber፣ share ማድረግ በደንብ በደንብ ከእናንተ ይጠበቃል። ቻናላችንን subscribe አድርጉልን። በዛ በማይ ሚዲያ የምታውቁን በዚህኛው በደንብ ስለምንመጣ ቻናላችንን subscribe በማድረግ ቤተሰቡን እንዲሁም ደግሞ የቪዲዮ በደንብ እንዲታይልንና በርካቶች ጋር እንዲዳረስ like፣ share፣ comment ላይ ሀሳባችሁን አስቀምጡልን። በደንብ ተባበሩን። ወደ ቪዲዮቻችን እንገባለን። ዛሬም በጣም በርካታ ቪዲዮዎችን ይዘናል። እንደሚታወቀው እንግዲህ የሰሙነ ሕማማት ላይ ነው የምንገኘው። በሰሙነ ሕማማት ምን አይነት ትምህርቶች በቤተክርስቲያናችን ይሰጣሉ፣ እንዴት ነው ማሳለፍ ያለብን፣ አባቶቻችን መምህራኖቻችን እንዴት ሕማማትን ይገልጹታል የሚለውን ጉዳይ እንመለከታለን። ከዛ ባለፈ ደግሞ ከሰሞኑ መነጋገር የነበሩ ቪዲዮዎችንም ወደ እናንተ ማምጣታችንን እንቀጥላለን። በዚህኛው ደግሞ ያዝንላችሁ አንድ ቪዲዮ አለ። በጣም በጣም መነጋገሪያ ነው። በጣም በርካቶችም ሲቀባበሉት ነበር ጉዳዩን። በቪዲዮቻችን የምታገኙት ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁኝ። ቀደም እንዳልኳችሁ like በማድረግ ጀምሩ። ቻናላችንን subscribe አድርጉ። ሀሳባችሁን በምትመለከቱት ቪዲዮ ሁላ አስቀምጡልን። ወደ ቀዳሚው ቪዲዮ እናልፋለን። እስኪ ከሕማማት ጋር በተያያዘ አንዳንድ ጉዳዮችን እናንሳ። ቪዲዮን ተመልክተን እንመለስ።
ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን ይግዛ። አዲስ ነገር የለም ልቦናቸው ይጽና።
ሰላም ውድ ክርስቲያኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ለታላቁ ሳምንት ለሰሙነ ሕማማት በሰላም አደረሳችሁ። በነገራችን ላይ ሰሙነ ሕማማት በዚህ በኢትዮጵያ ብቻ የሚከበር ሳምንት በፍጹም አይደለም። በዓለም አቀፍ ደረጃ ክርስቲያኖች የሚያከብሩት ታላቅ ሳምንት ነው። ጾሙንም አጠቃላይ የጌታ ጾም ተብሎ የጾም ነው እስካሁን የጾም ነውም በዓለም አቀፍ ክርስቲያኖች ዘንድ የሚጾም ነው። Holy Week ይችኛው ሳምንት በተለይ ሰሙነ ሕማማት Holy Week፣ the Passion Week እየተባለች ወይንም ደግሞ the Great Week እየተባለች ትጠራለች እና ይህ ሳምንት የጌታን ሕማም የምናስብበት ሳምንት ክርስትና አንድ በነበረ ሰዓት አስቡት። በስመ ክርስትና ብዙ እምነቶች ከመምጣታቸው በፊት ቤተ ክርስቲያናችን ብቻዋን ባለች time ማለት ነው፣ በነ ቅዱስ አትናቴዎስ፣ በነ ቅዱስ ኤጲፋኒዎስ፣ በመጀመሪያው ክፍለ ዘመን በነበሩ ክርስቲያኖች ጀምሮ የሚከበርና የሚታሰብ ታላቅ የጌታን ሕማም የምናስብበት ሳምንት ነው እና አንዳንድ ጊዜ የዚች ቤተክርስቲያን ልጆች መሆናችን በራሱ ምን ያህል ሊያኮራን እንደሚገባም ያሳያል ይሄ ነገር ማለት ነው። ቤተክርስቲያናችን የክርስቶስን ሕማም በአንደበት መናገር ብቻ አይደለም። ልክ ጌታ ኢየሱስ ሲሰቀል የነበረውን ያንኑ ሳምንት በዛ time የነበረን ያህል actual አድርገው ሁል ጊዜም ክርስትና ከተመሰረተበት ዘመን አንስቶ ተመልከቱ። ክርስትና ከነበረበት ከተመሰረተበት ከመጀመሪያዎቹ ክርስቲያኖች አንስቶ እስከ ዛሬ ድረስ ሳይቋረጥ የጌታን ሕማም የምናስብበት ይህንን ቅዱስ ሳምንት በዓለም አቀፍ ደረጃ እኛ ክርስቲያኖች እናከብረዋለን። በስመ ክርስትና ተቀምጠው ነገር ግን ይህንን ሳምንት የማያስቡት፣ የጌታን ሕማም የማያስቡት ብቸኛ እምነቶች ቢኖሩ ከሆነ ክፍለ ዘመን በኋላ የተነሱ ቤተ እምነቶች ናቸው። ሁሉም ክርስቲያኖች የጌታን ሕማም ዕለት ዕለት ያስባሉ። የበለጠ ግን ክርስትና አንድ በነበረችበት ሰዓት አንስቶ ሁሉም ክርስቲያኖች የበለጠ ግን ይህንን ሳምንት የጌታ ሳምንት Holy Week ብለው ጌታ ኢየሱስ ክርስቶስ ሊሰቀል አንድ ሳምንት የሚሰቀልበትን አንድ ሳምንት በታላቅ የጌታን ሕማም በማሰብ ያከብሩታል እና ክርስቲያኖች ይህንን ሳምንት እንዴት እንደምናከብረው አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ይህንን ሳምንት የምንችል ሁሉ በተለይም ኢትዮጵያ ውስጥ ያለን ቤተክርስቲያን አቅራቢያችን ያለን ከኢትዮጵያም ውጭ ያለን ሰዎች ቤተክርስቲያን እየሄድን ቤተክርስቲያናችን እስከ 11 ሰዓት ድረስ የጸሎት መርሃ ግብር አላት። ስለዚህ የጠዋት አለ፣ 3 ሰዓት አለ፣ 6 ሰዓት አለ፣ 9 ሰዓት አለ፣ 11 ሰዓት አለ። እንጸልያለን፣ ለጌታ እንሰግድለታለን።
ሕማሙን እያሰብን ስለኛ የተደረገውን ውለታ በብዙ እያሰብን ይህንን ሳምንት እናሳልፋለን። ስለዚህ የምንችል ሁሉ ቤተክርስቲያን በቻልነው ሰዓት ሄደን የምንችለውን ያህል ቆይተን ለጌታ ሰግደን ወደ ጌታ ጸልየን በቤተክርስቲያን ጸሎት ተካፍለን እንመለስ። በዓለም አቀፍ ደረጃ ኦሪየንታል ኦርቶዶክስ ቤተክርስቲያን ባለችበት ሁሉ ክርስቲያኖች መሳተፍ ትችላለች። ምክንያቱም ኦሪየንታል ኦርቶዶክስ ባለበት ስፍራ ሁሉ ቤተክርስቲያን የኛ ቤተክርስቲያናት በዛች ቤተክርስቲያን ይህ ሳምንት ይታሰባል። ስለዚህ ሁላችንም በቤተክርስቲያን እናሳልፍ። ያንን ማድረግ የማንችል እንኳን ብንሆን በቤታችንም ሆነን ይህንን ሳምንት ወደ ጌታ እየጸለይን ጌታ ስለኛ ያደረገውን ውለታ እያሰብን እየሰገድንለት ይህንን ሳምንት በጾም በጸሎት ልናሳልፍ ይገባል እና በእውነት ከዚች ቤተክርስቲያን ውጭ ያላችሁ ሰዎች ጌታ እግዚአብሔር ጌታ ኢየሱስ ክርስቶስ ይህችን ቤተክርስቲያን እንድታውቋት እንድታስቧት በልቦናችሁ ጥቂት እንኳን መነሳሳትን ይፍጠርባችሁ እንላለን። በዚሁ አጋጣሚ ክርስቲያኖች ግን ሁላችሁም በዓለም አቀፍ ሁሉ ያላችሁ ክርስቲያኖች እንኳን የጌታን ሕማም ለምናስብባት በዚች ቤተክርስቲያን ውስጥ ያለን ክርስቲያኖች ሁሉ እንኳን የጌታችንን ሕማም ለምናስብባት ሰሙነ ሕማማት በሰላም አደረሳችሁ ለማለት ነው። ሰላም ክርስቶስ ይብዛላችሁ። መልካም ሰሙነ ሕማማት።
አዎ እንግዲህ በዓለም አቀፍ ደረጃ በዚች ቤተክርስቲያን ጥላ ስር ያለው ሁሉ ይህንን ሳምንት በሚገባ ማሰብ አለበት። ምንም ጥያቄ የሌለው ጉዳይ ነው። እንግዲህ እንድናስብ ይሁን ነው። ከዛ ባለፈ ግን እስኪ እንደሚታወቀው የአብይ ጾም ይህ ታላቁ ጾም እስካሁን ድረስ በመጣንበት ጊዜያት ሁሉ በየሳምንቱ የየራሱ የሆነ ስያሜ ለየሳምንቱ ሁሉ የራሱ የሆነ ስያሜና ትርጉም ትምህርት እየተሰጠበት መጥቷል። እንደሚታወቀው ከቅድስት ጀምረን ሆሳና ላይ ደርሰን አሁን ደግሞ ሰሙነ ሕማማትን ጀምረናል እና ሰሙነ ሕማማት ደግሞ በጣም የሚያስደንቀው እያንዳንዱ ቀናቶች መታሰቢያና የራሳቸው ትምህርትና ሚስጥር አላቸው። ከዛ ጋርም በተያያዘ አባቶቻችን በጣም በሚደንቅ ሁኔታ ስለ ነገሩ፣ ስለ ቀኑ፣ ስለ መታሰቢያ ዕለቱ በሚገባ ያስተምሩናል፣ በሚገባ ያመሰጥሩታል። እና እስኪ ከዛ መካከል ዛሬ የምንገኘው ሰኞ ላይ ነው፣ ወይም ደግሞ ይህንን ቪዲዮ የቀረጽነው ሰኞ ዕለት ላይ ነው። በሰኞ ዕለት ደግሞ ምን እንደሚታሰብ እስኪ አባታችን የሚሉንን እንስማና ከዛም በጣም የሚደናንቁ ቪዲዮዎችን አስመለክታችኋለሁ። እስኪ እንመልከት ቪዲዮውን።
ምንድነው ርግመተ በለስ ማለት? ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲመላለስ ተራበ ይላል። የሚራብ ስጋን ስለተዋሃደ መለኮት መጋቢ ሲሆን ተራበ፣ መጋቢ ሲሆን ተጠማ ብሎ እንደሚያስተምረን ተራበና ፍሬ ይፈልግ ዘንድ ወደ አንዲት በለስ ሄደ ይላል። ወደዚያች ሲሄድ ፍሬ አላገኘም ነው የሚለው። በማቴዎስ ወንጌል ምዕራፍ 21 ላይ ታሪኩ አለ እና ፍሬ አላገኘም ይላል። ከእንግዲህ ወዲህ ከአንቺ ፍሬ አይገኝብሽ አላትና ረገማት ይላል። ይህንን ሊቁ ዮሐንስ አፈወርቅ ሲተረጉመው በአንጻረ በለስ ረገማ ለኃጢአት፣ የተረገመችው በለሲቱ አይደለችም ይላል። በለስ አለምልማ ነበረ፣ ፍሬ ግን የለባት፣ አልተገኘም። ልክ ኃጢአትም በሰው ልጅ ላይ እንዲህ ለምልማ ነበርና ከሰው ልጅ ኃጢአት ለማጥፋት ምክንያት ረገማት በለሲቱን። ያን ጊዜ ኃጢአትም እንደጠፋች የሚቆጠር ሆነ፣ ደረቀች ይላል። ሌላውን ሲያመሰጥረው ቅዱስ ዮሐንስ አፈወርቅ እዚሁ ላይ ምን ይላል? አዳም በበደለ ጊዜ የበለስ ቅጠል ነበር ገልድሞ የነበረውና ያንን ለማስወገድ ሌላ የልጅነት ልብስ ለማልበስ ስለፈለገ ያች በለሲቱን ረገማት በማለት ይናገራል። የአዳም ግልድም ናት ማለት ነው የጠፋች። ስለዚህ የጸጋ ልጅነትን በመንፈስ ቅዱስን አጎናጽፎታል ማለት ነው። እና ያች የተረገመችበት ቀን ነው ዕለተ ሰሉስ፣ ዕለተ ሰኑይ ማለት ነው። ይህቺ ቀን ርግመተ በለስ በመባል ትታወቃለች። በዚህ ቀን ምእመናን ሁሉ በቤተ ክርስቲያን ተገኝተው መድኃኒታችን ኢየሱስ ክርስቶስ የማይራበው ተርቦ ወደ በለስ መሄዱ ፍሬ ይፈልግ የነበረበትን እያሰቡ እንደገና ደግሞ አይሁድም እዛው ላይ ተሰብስበው ምክር የጀመሩበትም ቀን ነው። እዛው ላይ ሰኞ ላይ ባይሳካላቸውም ጀምረዋል። በዕለተ ሆሳዕና ቤተ መቅደስ ገብቶ በጠቅላላ ንግዳቸውን አስጸያፊ ነገራቸውን ሁሉ ወቅሶ ስለነበረ በዚያ ምክንያት ምን እናድርግ ያሉበትም ቀን ነው እና ይሄንን እያሰቡ ምእመናን መድኃኒታችን ኢየሱስ ክርስቶስ ተርቦ እንዲህ ማለቱ ስጋን ስለኛ ሲል መልበሱ አይደለም በማለት እያሰቡ የሚሰግዱበት የመከራ የሚቀበሉበት ቀን ነው። መከራ የሚቀበሉበት ቀን እየሰገዱ የሚውሉበት ሁሉም ቤተ ክርስቲያን እየተገኙ ቤተ ክርስቲያን እንኳ የራቀባቸው ምእመናን ቢገኙ በቤታቸው ስዕል አላቸው፣ በዛ ላይ እየሰገዱ የሚውሉበት ቀን ነው ማለት ነው። ሁሉም ምእመናን የሚያስቡበት በስግደት እግዚአብሔርን የሚጠይቁበት፣ እግዚአብሔርን የሚለምኑበት፣ እግዚአብሔር ጋር ለእግዚአብሔር የሚገዙበት፣ መላእክት የሚሰግዱልህ እያሉ እነሱም የሚሰግዱበት ቀን ነው።
በሰሙን ሕማማት እንኳን ታስታውሳላችሁ። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እነዚህን ቀናት ሕማማት ብላ የክርስቶስን መከራ በስግደት ትገልጣለች። ታውቃላችሁ የሰሙን ሕማማት ስግደት ከሰኞ ጧት ጀምሮ እስከ ስቅለት ዓርብ ማታ ድረስ በጠቅላላ ቁጥሩ 6666 ስግደት ነው። ስግደቱ ቁጥሩ ኪርያላይሶን እየተባለ የሚሰገደው፣ ለከ ኃይል እየተባለ የሚሰገደው፣ ለሕማሙ ይደሉ፣ ለመስቀሉ ይደሉ፣ ለምኩናኑ ይደሉ እየተባለ የሚሰገደው ስግደት በጠቅላላ ሲቆጠር 6666 ይመጣል። ይሄ 6666 ቁጥር ክርስቶስ 6666 ጊዜ መገረፉን የምታስብበት ነው። ዕለተ ስቅለት ላይ፣ ዕለተ ዓርብ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ በእንባ ይታሰባል። በተለየ ዜማ ንባበ ማህዘኒ ተብሎ የሚጠራ፣ ንባበ ማህዘኒ ማለት የሚያሳዝን ንባብ ማለት ነው። በሚያሳዝን አንጀት በሚበላ ሊያስለቅስ በሚችል የሚዘም ዜማ ማለት ነው። ታስታውሱ እንደሆነ በተለየ ዜማ ግፍኦሙ እግዚኦ ለእለ ይገፍዑኒ እየተባለ የሚባለው ዜማ ንባበ ማህዘኒ ወይም ውርድ ንባብ ተብሎ ይጠራል። ይሄ ዜማ ብቻውን የክርስቶስ መከራ እየተለቀሰ የሚታሰብበት ቀን ነው።
እንግዲህ በጣም በሚያስደንቅ ሁኔታ መምህራኖቻችን ነግረኗል የሰሙነ ሕማማትን ጉዳይ ማለት ነው። ያው እንግዲህ አንዳንዶች የሚያነሱት ነገር አለ አይደለ? ቤተክርስቲያን ኢየሱስ ክርስቶስን አትሰብክም ወይም ደግሞ ቤተክርስቲያን ስለ ኢየሱስ ክርስቶስ አትናገርም፣ አታውቀውም እያሉ እንግዲህ ለሚያነሱ ጥያቄ ይሄንን ሳምንት በቤተክርስቲያን ማሳለፍ በበቂ ምላሽን የሚሰጥ ይመስለኛል። ምክንያቱም እያንዳንዷ ስርዓቷ፣ እያንዳንዷ ጸሎቷ፣ እያንዳንዷ ስግደቷ ለኢየሱስ ክርስቶስና ኢየሱስ ክርስቶስን የተመለከተ ነው። በአጠቃላይ እንዲያው በጣም የሚያስደንቅ ነገር አንድ ነገር ልንገራችሁ። ያው መቼስ ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ነገር ግን መምህራችንም ይነግሩናል፣ በቪዲዮ አስመለክታችኋለሁ። ከዛ በፊት ግን አንድ መጽሐፍ አለ በዚህ ሳምንት ብቻ ለአገልግሎት ላይ የሚውል ወይም ደግሞ በዚህ ሳምንት ብቻ በቤተ መቅደስ ውስጥ ለጸሎት አገልግሎት የሚውል አንድ መጽሐፍ፣ ትልቅ መጽሐፍ አለ። እሱም እንግዲህ ግብረ ሕማማት ይሰኛል። ያ መጽሐፍ እንግዲህ የሚያወራው ወይም ደግሞ የሚናገረው በአጠቃላይ የኢየሱስ ክርስቶስን ስለ ሕማሙ ነው የሚሰብከውና በጣም የሚያስደንቅ የሚያስደንቅ መጽሐፍ ነው። እስኪ መምህራችን ስለሱም የሚነግሩን ነገር አለ። እስኪ እሱንም ቪዲዮ ላስመልክታችሁ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልከቱት። ይሄ የአንድ ሳምንት ጸሎት ነው። በሕማማት ሰዓት ሂዱና ተመልከቱ። ነጠላ ልበሱና ግቡ ውስጥ ሂዱ ወደ ኦርቶዶክስ ቤተክርስቲያን በሕማማት ሰዓት ሄዳችሁ ተመልከቱ እስቲ። የአንድ ሳምንት ጸሎት ነው። ይሄ ግብረ ሕማማት ይባላል። የኢየሱስን ሕማም የሚናገር መጽሐፍ። ኢየሱስ እኮ በኦርቶዶክስ ቤተክርስቲያን ልንገራችሁ፣ ሰላም ለዝክረ ስምከ፣ ለስም አጠራርህ፣ ሰላም ለስዕርተ ርእስከ፣ ለጸጉርህ እሰግዳለሁ፣ ለስም አጠራርህ እሰግዳለሁ፣ ሰላም ለርእስከ፣ ለራስህ እሰግዳለሁ፣ ሰላም ለገጽከ፣ ለገጽህ እሰግዳለሁ፣ ሰላም ለቀራኒብትከ ከመ ክልኤ ክንፈ ኪሩብ እለ ይጼልላ ወትረ አዕይንቲከ ዘርግብ እያለ ለቅንድቦችህ እሰግዳለሁ፣ ለእግሮችህ ጥፍር፣ ለእጆችህ ጥፍር፣ ለልብህ፣ ለኩላሊትህ፣ ለእጅህ፣ ለከንፈርህ፣ ለጥርስህ፣ ለጉንጮችህ፣ ለአፍንጫህ፣ ለጆሮህ፣ ለአዕይንቲከ፣ ለዓይንህ። የት ነው እች ቤተ ክርስቲያን እንዲህ አይነት ያላትን ማን ነው ያለው? ክርስቶስን ደግሞ ኢየሱስን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያውቀው አለ እንዴ? ዝም ብሎ ኢየሱስ ኢየሱስ ማለት ጌታ ሆይ ጌታ ሆይ ቢለኝ መንግስተ ሰማያት ሊገባ አይችልም። ይሄ እጅግ ረቂቅ የሆነ ነገር ነው የኦርቶዶክስ ቤተክርስቲያን።
አዎ እንግዲህ በጣም የሚያስደንቅ ነው። ይህን የሚያክል መጽሐፍ እንግዲህ ለአንድ ሳምንት በዚህ ሳምንት በሰሙነ ሕማማት አገልግሎት ላይ የሚውል ለጸሎት በቤተ መቅደስ ውስጥ የምናገኘው መጽሐፍ ነው እና በጣም የሚያስደንቅ ነው። ውድ ቤተሰቦቼ፣ ሌላው ከሰሞኑ በጣም መነጋገሪያ የነበረ አንድ ቪዲዮ ነበረ። የዘርፌ ከበደን ይመለከታል። አንድ ሀሳብ ከዚህ በፊት የቆየ ቪዲዮ ይመስለኛል። ነገር ግን አባታችን አባ ገብረ ኪዳን መልስ ለሌላ ቪዲዮ የሰጡት ወይም ደግሞ ለሌላ ትምህርት የሰጡትን ለዚህኛው ስክት ተደርጎ እንደ ምላሽና እንደ ማብራሪያ ሆኖ እንግዲህ ሌሎች ሰዎች አቀናብረውት ተለቆ አየሁኝ። በርካቶችም ሲቀባበሉት ነበር ይህንን ቪዲዮ። ዘርፌ እንግዲህ የሆነ ሰዓት ላይ በሆነ ወቅት ላይ ያነሳችው ጥያቄ ነበረ። አባታችን ደግሞ ሌላ ትምህርት ላይ ሲያስተምሩት ለዚህ ጥያቄ እንደ መልስ ሆኖ እንግዲህ የቀረበ አይነት አድርገው እንግዲህ ሰዎች ሲቀባበሉት ነበረ። እስኪ ቪዲዮን ላስመልክታችሁና በጣም ትገረሙበታላችሁ፣ በደንብ ጥንቅቅ ያለ ምላሽም ታገኙበታላችሁ ብዬ አስባለሁኝ። ቪዲዮን እንመልከት።
የኦርቶዶክስ ቤተክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች።
አሁን አንድ ጴንጤ መጥቶ ድናሃል ቢላችሁ ምንድን ነው የምትሉት? ድናሃል ቢላችሁ አሁን ምንድን ነው የምትሉት? ሶስት ነው መልሱ አይደል? ድነናል፣ እየዳን ነው፣ እንድናለን። መልሱ ይሄ orthodoxy salvation የሚባለው ይሄ ነው። ኦርቶዶክሳዊ መዳን የሚባለው ይሄ ነው። ድነናል፣ እየዳን ነው፣ እንድናለን። በፕሮቴስታንት ግን ድኛለሁ፣ በቃ ጨረሰ ማለት ነው። ድኛለሁ ነው የሚለው።
በየትኛውም church ውስጥ የሚሰበከው የመዳን መንገድ፣ በየትኛውም church ውስጥ የሚሰበከው የመዳን ትምህርት እንግዲህ ምን ይባላል ካላስባለ ወንጌል አይደለም። ወንጌላውያን church ውስጥም ቢሆን።
እስኪ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ድረስ ያለውን የእግዚአብሔርን ቃል አነባለሁ። ጸጋው በእምነት አድኗችኋል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል የእግዚአብሔር ቃል። ስለዚህ መዳን በክርስቶስ ኢየሱስ አንድ ሰው ሲያምን የሚያገኘው ህይወት ነው እንጂ process አይደለም። አንድ ሰው ኢየሱስ ክርስቶስ ለኔ ሞቷል ብሎ ሲያምን የሚቀበለው ህይወት እንደሆነ የእግዚአብሔር ቃል ያሳየናል። አያችሁ አይደል? የእግዚአብሔር ቃል የእግዚአብሔር እውነት የተጻፈው የሚለው ሌላ ነው። ኦርቶዶክስ ቤተክርስቲያን የምታስተምረው እውነት ደግሞ ሌላ ነው። ሁላችሁም እኔ ከዘፈን እንደመጣው ታውቃላችሁ። የመጣሁት የዘላለም ህይወት ፍለጋ ነው። ስለዚህ በዛ ፍለጋው ሳልፍ ይሄ እውነት በራልኝ።
ግን ዮሐንስ ወንጌላዊ ራሱ ልጆች ሆይ መጨረሻችን ገና አልታወቀም ነው ያለው። እንደዚህ ያለ ትንቢት ማን እንዳመጣባቸው በጣም ያስደንቃል። ወሶበ ጻድቅ እምዕጹብ ይድኅን አይቴ ሀለወ ለኃጥእ ያስተርኢ። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይገለጥ ወዴት ይገለጥ ዘንድ አለው ይላል ቅዱስ ጴጥሮስ። ጻድቅ በጭንቅ ከዳነ ኃጢአተኛው እንዴት እታያለሁ? ድኜ በእግዚአብሔር ፊት በባለሟልነት እንዴት እገለጣለሁ ትላለህ። ድነታችን ሰርተን የምንፈጽመው ድነናል። እንዴት? ከአዳም እርግማን ድነናል። ከአዳም እርግማን እየዳን ነው በየቀኑ። ቅዱስ ጳውሎስ አንድ ቃል ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳ ለምን በየቀኑ ሞታለሁ ይላል። በየቀኑ ሞታለሁ። ቅዱስ ጳውሎስ ስንት ቀን ነው የሞተ? ስንት ቀን ነው የሞተ? በየቀኑ ሞታለሁ ይላል። ምን ማለት ነው ይሄ? በየቀኑ ሞታለሁ አንደኛ በየቀኑ ለሞት የሚያደርስ መከራ እቀበላለሁ ነው አንድ። ሁለተኛው ግን በየቀኑ መሞት ማለት መለየት ማለት ነው። ለኃጢአት ሙቶ ለክርስቶስ መኖር ማለት ነው፣ መዳን ማለት። ስለዚህ በየቀኑ ሞታለሁ ማለት ነው ድነትህን በየቀኑ የምትመርጠው ነገር ነው ማለት ነው። ክርስቶስና ዲያብሎስ፣ ንጽህናና ዝሙት፣ ሆዳምነትና ጾም በየቀኑ ለምርጫ ይቀርቡልሃል። በየቀኑ ነው የምትሞተው፣ በየቀኑ ነው የምትመርጠው። ምርጫው በየቀኑ ዛሬ የዛሬ ለክታችን ዛሬ የዛሬን አስቡ፣ የመዳን ቀን ዛሬ ነው አለ። አዩ እግዚአብሔር ያሳያቸው። በጣም ቀጣይነት ያለውና ነገረ ድነት ሁልጊዜ በመስራት የሚዳን መሆኑን ሲነግር ምንድን ነው ያለ ቅዱስ ጳውሎስ? የመዳን ቀን ዛሬ ነው። እንተ ኢሳይያስ ምዕራፍ 49 የተነገረውን ወስዶ ሁለተኛ ቆሮንቶስ ምዕራፍ 6 ላይ በዕለተ ሪት እሰምዐከ ወበዕለተ መድኃኒት አድኅነከ ወናሁ ዮም ዕለተ አድኅኖ፣ እነሆ ዛሬ የመዳን ቀን ነው ይላል። የመዳን ቀን ዛሬ ነው ማለት መቼ ነው? ትናንት እሺ፣ ዛሬ አልክ። ዛሬስ መቼ ትላለህ? ዛሬ። ነገ ደግሞ የመዳን ቀን መቼ ነው? በሉ ንገሩኝ እንጂ ነገ ላይ ሆኑና የመዳን ቀን መቼ ነው? ዛሬ። ስለዚህ የመዳን ቀን ማለት እስከምትሞትባት ቅጽበት ድረስ ያለችው ዝግጅት ናት ማለት።
ልክ ሊቃውንቱ እንደሚሉት እረኛ በጎቹን ይዞ ይወጣል። እረኛ በጎቹን ይዞ ይወጣል፣ ያሰማራል እና ይንከባከባቸዋል። ይንከባከባቸዋል። ለምንድን ነው የሚንከባከባቸው የሚጠብቃቸው? After all ዝም ብሎ እንዲሁ ሊያኖራቸው ሳይሆን የሆነ ሳሌ ሊበላቸው ነው ወይ ደግሞ ሊሸጣቸው ነው ወይ ሊሸጣቸው ነው። ባይሸጣቸው ራሱ ግን አሳልፎ ባይሸጣቸው ራሱ ምን ያደርጋቸዋል? ይበላቸዋል። ይሄኛው እረኛ የሚያስገርም ነው። ጌታ ኢየሱስ ያስገርማል። የሚያስገርመው ምንድን ነው? ልክ እንደ normal እንደኛ አሁን በበግና በእረኛ መካከል፣ በበግና በእረኛው መካከል እንዳለው ነገር እረኛው በጎቹን ያኖር ያኖርና መጨረሻ ላይ እንደሚበላቸው እንደዛ ያለ ሳይሆን ይሄኛው እረኛ እውነተኛ እረኛ እኔ ነኝ ያለው ኢየሱስ ግን ለበጎቹ ራሱን አሳልፎ የሰጠ፣ ምግብ አድርጎ የሰጠ ነው። ስለዛ በጎቹ እረኛውን ይበላሉ ማለት ነው። የእረኛውን ስጋ የሚበሉት እንደውም በጎቹ ናቸው። እንዴት እንደተገላበጠ አያችሁት? ከእረኛው ስጋ የተነሳ በጎቹ ይኖራሉ፣ ሕያው ሆኖ ይኖራሉ። ከእርሱ የተነሳ ሕያው አብ እንደላከኝ ከእርሱም የተነሳ ሕያው እንደምሆን የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ። እና ልዩነቱ ያ ነው። አያችሁ፣ ልዩነቱ ያ ነው። እና so ክርስቶስ ኢየሱስ እንዲህ ያለ ታላቅ የሆነ ሚስጥርን ሰጠ። ይህ ታላቅ የሆነ ጸጋ ነው። ይህ ከመለኮት ባህሪ ተካፋይ የምንሆንበት ነው። እና እንዲህ ያለ ትልቅ የሆነን ጸጋ ሰይጣን በተቻለ አቅም ለማስካድ ይሞክራል። እና እኛም ደግሞ አሁን ክርስቲያን ወንድም እህቶች፣ እኛም ደግሞ ማወቅ ብቻ ጥቅም የለውም guys። አዎ እውነተኛ ስጋና ደም ነው ቅዱስ ቁርባን። ግን okay እናውቅን so what? ማወቃችን ብቻ ምን ያደርጋል? ማወቃችን እኮ ዋናው ጥቅሙ እኮ ወደ ቅዱስ ቁርባን እንድንቀርብ ነው guys። ማወቃችን ትልቁ ጥቅሙ ወደ እርሱ ወደ ቅዱስ ቁርባኑ እንድንቀርብ ነው። እና ብዙዎቻችን ካደግን በኋላ አንቆርብም። ካደግን በኋላ አንቆርብም። ያው አንዳንዶቻችን ደግሞ በአንድም በሌላ ምክንያት ካደግን በኋላ ጀምረንም ደግሞ እንትን እንላለን፣ ራቅን ልንል እንችላለን። እና በጣም ልንመለስ እና ከጌታ ስጋና ደም በጣም ልንቀበል ይገባናል። የምንፈራው ኃጢአት ብንሰራ የሚል ነው። ማንም ሰው አንዴ ተቀብሎ perfect ይሆን የለም። አንዴ ተቀብለ perfect አትሆንም። ስለዛ ልትወድቅ ትችላለህ፣ ግን እየበላ ደግሞ እየጠነከርክ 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 ትሄዳለህ። Okay። ስለዛ ከጌታ ስጋና ደም ልንርቅ አይገባም። ኢየሱስ እኮ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የማይበላ ደሜን የማይጠጣ በራሱ ሕይወት የለውም ያለው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ እና አሁን እንደዛ ብሎ እኮ ተመልከቱ guys፣ እኔ አንድ ነገር ልጠይቃችሁ ለክርስቶስ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ስጋና ደሙን በሚሊዮን ብር የሚሸጥ ቢያደርገው ሚሊዮን ብር worth ያደርጋል እያልኩኝ አይደለም፣ አያደርገውም። ሚሊዮን ብር የትኛውም ዓለማችን ላይ ያሉ ነገሮች ሁሉ ተጠረቃቅመው ቢመጡ፣ okay፣ የቅዱሳን ሁሉ ጸሎትም ጭምር ቢጨመርበት የጌታን ስጋ የትኛውም ምንም አይነት ነገር afford አያደርግም። ግን እንበለውና ሚሊዮን ብር ከፍላችሁ ትወስዳላችሁ ቢባል ማን ይበላ ነበር? ኢየሱስ የሰው ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ሚሊዮን ብር ለምሳሌ ይከፈልበት ቢል okay ያው ነው፣ ግን በቃ afford ማድረግ አልቻለም እንል ነበራል። በጣም በሚያስገርም ሁኔታ ግን በነፃ ይኸው እንዲሁ በነፃ ሰጠኋችሁ፣ ይኸው ብሉኝ እኮ ነው። Okay፣ ስጋዬን ብሉ ደሜን ጠጡ እንዲሁ ሰጠኋችሁ ሲል ክርስቲያኖች በጣም በሚያሳዝን ሁኔታ አሁን እንግዲህ እኛ ብዙ አሁን የአብዛኞቻችን ያለንበት ሁኔታ ምን አይነት ሁኔታ ውስጥ ነው? በነፃ ብትሰጠንም ስጋህን ደምህን ብሉኝ ጠጡኝ ብለህ ብትሰጥም ያለ አንተ ስጋና ደም ደግሞ ሕይወት እንደማይኖረን ብትናገርም እኛ በአንተ የምንኖረው አንተም በእኛ የምትኖረው ስጋህን ስንበላ ደምን ስንጠጣ ቢሆንም እንደዛ እንደሆነ ብትነግረንም አንበላም እያልነው ነው። By the way በተዘዋዋሪ ያው በግልጽ አንለውም። ጌታ ኢየሱስን እናከብረዋለን፣ እንፈራዋለን። በግልጽ አንለውም። እንደዚህ ግን ተግባራችን ግን ወደዛ ይሄዳል። ምክንያቱም ብዙ ጊዜ ከእሱ ስለማንሳተፍ እና ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም ይላል። እሺ፣ በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እና በህይወታችን ውስጥ መንፈሳዊ ፍሬ አሁን ጠፍት እያለ አይደል? የጠፋበት ዋናው ምክንያት እርሱ ነው። ስጋውን ካልበላን ደሙን ካልጠጣን እርሱ በእኛ አይኖርም፣ እኛም በእርሱ አንኖርም። ስለዚህ ፍሬን አናፈራም። ፍሬን ማፍራት የምንችለው ከቅዱስ ቁርባን ቶሎ ቶሎ የምንሳተፍ ከሆነ ብቻ ነው። ቶሎ ቶሎ አንድ ተሳትፎ መጥፋትም አይደለም። ቶሎ ቶሎ መሳተፍ አለብን። ይሄ by the way እኔ ጋርም ብዙዎቻችን ጋር ያለ ችግር ሊሆን ይችላል። Okay፣ አሁን ከጀመርን በኋላ ራቅ ልንል እንችላለን እና መራቅ የለብንም። በጣም መቅረብ አለብን። በጣም መቅረብ ስንቀርብም ደግሞ በፍርሃት መሆን አለበት። እንደዚሁ የሆነ እንደዚሁ እንድንንቀውም ደግሞ አይደለም። አሁን አንዳንድ ጊዜ በካቶሊክ ዘንድ አንድ የሚነሳ ነገር አለ። እሱ ምንድነው? ከቅዱስ ቁርባን ጋር ተያይዞ የካቶሊክ ቤተክርስቲያን ውስጥ እንግዲህ ያው ምዕመናኑ ከቅዱስ ቁርባን የመሳተፋቸው ነገር በጣም የሚያስቀና ነው። በጣም ነው የሚሳተፉት ምዕመናኑ በጣም ይሳተፋል። ግን በደንብ የሚሰጠውን ክብር ደግሞ መሰጠት አለበት። አሁን በቤተክርስቲያኒቷ አይደለም። ቤተክርስቲያኒቷማ በጣም ትልቅ ክብር ነው የምትሰጠው። በጣም በጣም ትልቅ ክብር ትሰጠዋለች ለቅዱስ ቁርባኑ የካቶሊክ ቤተክርስቲያን። ግን ምዕመናኑ ግን በውስጣቸው የምርም በዛ ደረጃ ክብር ይሰጡታል ወይ ተብሎ አንዳንድ ምዕመናን ላይ ትችት ይቀርባል። ይህ በ normal ምዕመናን ደረጃ ነው። እኛ ጋርም ሊመጣ ይችላል እንደዚህ አይነት ትችት፣ ችግር የለም። ስለ ቤተክርስቲያኒቷ እያወራሁኝ አይደለም። እና ስለዚህ አሁን እንደዚህ አይነት ነገር ውስጥ መግባት የለብንም። ግን ደግሞ ቅዱስ ቁርባኑ መፍራት ማክበር ደግሞ በሚያርቀን ደረጃ ደግሞ መሆን የለበትም። ሳንርቅ በፍርሃት እና በትህትና ሆነን የማይገባን ሆነን ልንቀርብ ይገባል። ቅዱስ ቁርባኑ የሚገባው ለማን ነው? ለቅዱሳን አባቶቻችን። ለእነሱ ራሱ አይገባቸውም። ታውቃላችሁ guys፣ ለቅዱሳን አባቶቻችን ራሱ እነሱ ራሱ የሚገባቸው ሆኖ አይደሉም። Okay፣ worth አያደርጉትም። እነርሱ ራሳቸው የክርስቶስ ቅዱስ የሆነው ስጋ ለማንም በዚህ ደረጃ እንደው ይሄማ ይገባኛል ብሎ የወሰደ አንድም ቅዱስ አባት የለም። ስለዛ እናንተም እኛም ልንሳቀቅ አይገባም። ከኛ የሚጠበቀው ትህትና ነው። ከኛ የሚጠበቀው ፍራቻ ነው። ከኛ የሚገባው ንስሐ መግባት ነው። Okay፣ ንስሐ እንገባለን እና ንስሐ ገብተንም ግን ጌታ ባወቀ እንደ ምሕረት እንደ ቸርነት እንጂ እንደኛ ኃጢአት አይሆንብን እያለን ወደ ቅድስት ጠረጴዛው እንቀርባለን፣ ወደ መሰዊያው እንቀርባለን፣ ወደ ቅዱስ ቁርባኑ እንቀርባለን ማለት ነው። ከዛ ከቅዱስ ቁርባኑ እንሳተፋለን። ዘንድ ቅዱስ ዮሐንስ አፈወርቅ ምን ይላል? ዮሐንስ ወንጌል ምዕራፍ 6 አሁን ቅድም ያነበብኩላችሁን ሲያብራራ እንግዲህ ይላል፣ ያብራራና እንግዲህ ወደዚህ ጠረጴዛ ወደዚህ መሰዊያ እንቅረብ ይላል። ወደ ቅዱስ ቁርባኑ እንቅረብ ይልና ከቅዱስ ቁርባኑ ተካፍለን ማለት ነው። ከቅዱስ ቁርባኑ ተካፍለን እሳት እንደሚያጋሳ አንበሳ ለዲያብሎስ አስፈሪ ሆነን እንመለስ ይላል። እሳት እንደሚያጋሳ አንበሳ፣ አንበሳ ሲያጋሳ ታውቁ የለ እንዴት እንደሚያስፈራ? ያናውጣል እኮ፣ በጣም terrible ነው። በጣም roar ሲያደርግ በጣም ነው የሚያስፈራው። እና እሱ ራሱ ያስፈራል። እሳት እንደሚያጋሳ አንበሳ ነው። ለማን አስፈሪ ሆነን? ለዲያብሎስ አስፈሪ ሆነን እንመለስ። ወደ ምን ቀርበን? ወደ ጠረጴዛው ቀርበን ወይም ወደ ቅዱስ ቁርባን ቀርበን ከቅዱስ ቁርባን ልክ ስትካፈሉ እንደዛ ነው። By the way ለዲያብሎስ አስደንጋጭ ሆናችሁ ሲያያችሁ ነው የሚፈራው፣ ሲያያችሁ ነው የሚደነግጠው። ኢየሱስን ነው ማለት የኢየሱስን ስጋ ነው የበላችሁ እና ኢየሱስን በእናንተ የሚታየው መላእክት ነው የሚከቧችሁ። እና ቅዱስ ዮሐንስ አፈወርቅ እንደዛ ይላል፣ በመላእክት ትከበባላችሁ፣ ሰይጣን ከእናንተ ይርቃል ይላል። እና ስለዛ ወደ ቅዱስ ቁርባን ልንቀርብ ይገባል። I wish ጾሙ ሲገባ አካባቢ ስለ ቅዱስ ቁርባን አብዝተን ብንማማር ኖሮ እና ሁላችንም እንደ challenge አድርገን ነው፣ ማለት እንደ challenge ስል ዝም ብሎ challenge ሳይሆን የምር ነው፣ ወደነው አፍቅረን ነው ወደ ንስሐ ሁላችንም በደንብ እንትን ብለን እና የጾሙ መጨረሻ ላይ የትንሣኤ ቀን ሁላችንም እስቲ እንቁረብ የሚል እንትን ምንድን ነው challenge አድርገን ቢሆን በጣም ደስ ይለኝ ነበር። እና ሁላችንም የትንሣኤ ቀን የምንችል ሰዎች ሁላችንም የዛን ቀን የጌታን ስጋና ደም ተቀብለን እንውል ነበር። እና anyways ግን ያም ሆነ ግን አሁንም የምትችሉ አድርጉ።
የማትችሉ ለዳግማዊ ትንሣኤ ምናምን ወይ ከዛ በኋላ እሺ እንደዛ ይደረግ ምናምን። ቅዱስ ቁርባን ተቀብሎ ታዲያ ሰው እንዴት ኃጢአት ያደርጋል ምናምን የሚል ጥያቄ ይነሳል። ቅድም እንዳልኳችሁ ነው። ማንም ሰው አንዴ ተቀብሎ perfect መሆን አይችልም።
በጣም እንግዲህ ደስ የሚል ነገር ወንድማችን አኬ ነግሮናል። እንደሚታወቀው በቤተክርስቲያናችን የሚደገሙና የማይደገሙ ሚስጥራቶች አሉ። ከሚደገሙት ሚስጥራቶች መካከል ደግሞ አንደኛው የሚስጥረ ቁርባን እንደሆነ ይታወቃል። ስለሱ ነው እንግዲህ ሰፋ ያለ ማብራሪያና በደንብ መረዳት እንዲኖረን አስገንዝቦናል። እንግዲህ ደስ እንደተሰኛችሁበት ተስፋ አደርጋለሁ። እስኪ የሀሳብ መስጫ ሳጥኑ ላይ ጻፍ ጻፍ አድርጉልን። ከዛ ባለፈ ደግሞ ያው ቀድሜ እንደነገርኳችሁ የቀድሞ የመጀመሪያው ቻናላችን My Media One የመጀመሪያው ከዚህ በፊት በደንብ ቪዲዮ የምንሰራበት እንግዲህ በዩቲዩብ እገዳ ስለተጣለበት በዚህ በአዲስ ቲዩብ ነው የመጣ ነውና በደንብ ማበረታታት፣ share ማድረግ፣ like ማድረግ ያስፈልጋል በርካቶች ጋር እንዲዳረስ ያንን እያደረጋችሁ እንድትቆዩን ቪዲዮቻችን እንድትከታተሉ ይሁን። እስኪ ቪዲዮቻችንን አልጨረስንም፣ በጣም ደስ ደስ የሚሉ ገና ብዙ ቪዲዮች ይቀሩናል። እችን ቪዲዮ ግን ተመልከቱት።
የእስክንድሪያው ሊቀ ጳጳስ ቅዱስ አትናቴዎስ የሆነ አንድ ጊዜ ላይ በተለይ ከዘመኑ ከነበረው ንጉስ ጋር አርዮሳውያን ቤተ መንግስቱን በጥብጠው በቤተ መንግስቱ በኩል በጣም በአትናቴዎስ ላይ ብዙ ስቃይና መከራን አድርሰውበታል። ታዲያ አንድ ቀን አንድ አገልጋዩ መጣና ምን አለው ቅዱስ አትናቴዎስን፣ መምህሬ ሆይ ዓለም ሁሉ እኮ ጠላችህ አለው። ቅዱስ አትናቴዎስ ምንድን ነው ያለው? አንተ ሰው ዓለም እኔን ቀድማ ሳትጠላኝ እኔ እኮ አስቀድሜ ዓለምን ጠልቻታለሁ አለ። ልክ ዮሐንስም እንዲህ ነው ያደረገው። ክርስቶስን ለሰቀለች ዓለም አንድም ቀን ፈገግታውንና ሳቁን አሳይቷት አያውቅም ነበር። በቃ በሱ ልቦና ዓለም ሞታለች። በሱ ልቦና ክርስቶስ ለዘላለም ተሰቅሎ ይኖራል። ቤተ ክርስቲያን መከራና ስቃይ ውስጥ ሆና ብዙዎቻችን አብረን መቆም የምንፈልገው ጌታችን ያኔ በአምስቱ ገበያ ሕዝብ ደግሶ ሲያበላ አምስት እንጀራና ሁለት ዓሣ ሲያበረክት እንደነበሩ ሰዎች ነው። እነዚያ ሰዎች ክርስቶስ ሲሰቀል አልነበሩ፣ ይልቁንስ በሱ ላይ ይተፉበት ነበር ይላል። ዛሬም ቤተ ክርስቲያን እንደ ዮሐንስ ያለ አጠገቧ በመከራ ወቅት የማይለያት አገልጋይ ትፈልጋለች። ዮሐንስ እመቤታችንን ያጽናናት ነበር ይላል። ዛሬም ቤተ ክርስቲያን መከራ ላይ ስትሆን ዛሬም አባቶቻችንን የሚያጽናና አባቶቻችን ሊቃውንት ጳጳሳትን፣ መነኮሳትን፣ የቤተ ክርስቲያን ብልቶች የተባሉ አካላትን የሚያጽናናና እንደ ልጅነት የሚያበረታ ምዕመንን ትፈልጋለች። ቅዱስ ዮሐንስ የዘለዓለም ለዘለዓለም እውነተኛ የታማኝነት ምልክት ነው። በመስቀሉ ስር አልተለየም። ለዚህ ነው ቁጽረ ገጽ ብለው የገለጹት።
አገልጋይ ራሱን መግለጥ ያለበት በዚህ መንገድ እግዚአብሔር ፊት ራቁትን መቆም ማለት እግዚአብሔርን ሸፍኖ ራስን ማሳየት ማለት ነው። በቃ የቆመ ሰው በሙሉ ንግግሩ ይሄ ነው። አንድ ጉባኤ ላይ የቆመ አስተማሪ በጣም ትንሽ ሰዎች መጡ፣ እድምተኞች። እድምተኞች ሲመጡ በጣም ተበሳጨና ምን አለ፣ አሁን እኛ እንደው ዛሬ የምናስተምረውን ቃል እግዚአብሔር ለመስማት ይሄ ብቻ ሰው አለ መምጣት የነበረበት፣ እኛ እንደ ዋዛ ያመጣ ነው ትምህርት አለ። እኔ አሁን እንደው የተማርኩት ከልጅነቴ ጀምሮ የኔታ ገሌ ጋር ተምሬ እንደገና እዚህም ተምሬ እንደገና ይሄን ተሸክሜ ይሄን አምጥቼ ነው እንደ ዝም ብዬ እንደ ተራ ነገር የምናገረው እንደ በስንት ድካምና ልፋት ያመጣ ነው ትምህርት ነው። ያ ብቻ አይደለም። እኛን የመሰሉ ትልልቅ የቤተክርስቲያኒቱ አይኖች ደግሞ ዛሬ አይናችን የሚያርፍበት ሰው አጥተን ያሳዝናል እያለ የሚሰብከው ማንን ነው? ማንን ነው? ራሱ ነው። እና በጣም ረዥም ሰዓት ስለ ራሱ ስለ ራሱ ሲናገር አንድ ወረቀት እንደዚህ ተቀባብሎ መጣ። አላየውም ከየት እንደመጣ መጣና አንዱ ከፊት አምጥቶ ለመምህሩ ሰጠው። እንደው ሰዓት አልቆ ነው ብሎ ገልጦ ያነበዋል። እንዲህ ይላል ዮሐንስ ወንጌል ዮሐ ይልና ምዕራፍ 12 ቁጥር 21 ብቻ ይላል። ግራ ገብቶት ምን ጠቅሼ ነበር ደግሞ ምን አልኩ እስኪ ብሎ ጥቅሱን ገልጦ ዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ ሲደርስ እንዲህ ይላል። እንዲህ ብለው ጠየቁት፣ ኢየሱስን ልናየው እንወዳለን ይላል። ምን ይላል? አቤት፣ ማንን ልናይ እንወዳለን? ኢየሱስ። ከዛ ግራ ገባን። ኦ ለካ ስለ ራሴ ነው እየተናገርኩ ያለሁት አለና እና ምንም እኛ እዚህ ቦታ ላይ ቆመን እንዲህ ብንናገር ግን ለዚህ ሁሉ ያበቃን ማን ነው? እሱ አለ እግዚአብሔር ይላል ሰው። እግዚአብሔር እውነት ነው፣ ክርስቶስ ነው ለዚህ ያበቃን፣ እሱ ነው። እሱ እኛ እንዲቆመን የምንናገርበት በዚህ ቦታ ላይ እርቃኑን ተገልጦ ከቤተልሔም ዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ፣ ከገሊላ አውራጃ ጽንሰቱ እስከ ቢታንያ ኮረብታ እርገቱ ድረስ ለእኛ ክብር ነው። ዛሬ ቆመን የምንናገረው እሱ እንዲህ ስላደረገ ነው። ይገርማቸዋል። ይሄ ጌታችን ኢየሱስ ክርስቶስ ግን አለ እንዲህ አድርጎ እንዲህ ተወልዶ እንዲህ ኖሮ እንዲህ መከራት እንዲህ አስተምሮ እያለ ስለ እግዚአብሔር በደንብ ነገራቸው፣ ስለ ክርስቶስ። ከዛ ድጋሚ ሌላ ወረቀት መጣ። አሁን መጣ። ከዛ ጠጋል ደግሞ ምን አጥፍቼ ነው አለ። ልክ ገልጦ ሲያነበው እንዲህ ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 20 ይላል። ከዛ ግራ ገብቶት ገልጦ ያነባል። እንዲህ ይላል፣ እነሱም ጌታን ባዩት ጊዜ አሁን ደስ አላቸው ይላል። ማንን ባዩት ጊዜ? አዎ ሊታይ የሚገባው እሱ ስለሆነ ማለት ነው። ልክ ደቀ መዛሙርቱ መጥተው ጌታን ባዩት ጊዜ ደስ አላቸው ተብሎ ተቀመጠ። የመጣው ሕዝብ ማየት የፈለገው ማንን ነው? ማንን ነው የሚፈልገው? በቃ ከመጣ በኋላ ሰው ራሳቸውን የሚገልጡ ሰዎች አሉ። ስለ ራሳቸው ክብር የሚናገሩ ሰዎች።
እንግዲህ በጣም የሚያስደንቅ ታሪክ ነው የምንማርበት፣ እንዲሁም ደግሞ እግዚአብሔር የሚያስተምርበት መንገድ በጣም ብዙ ነው። ምክንያቱም እንግዲህ እኔ አሁን ከትምህርቱ ባሻገር መምህራችን ከነገሩን ትምህርት ባሻገር እዛ ወደ ምሕረት ላይ የወጣው መምህር እንግዲህ ሊያስተምር ነው፣ ግን በጣም በሚገርም ሁኔታ እሱ ተምሮም ወርዷል እና በጣም በጣም ደስ የሚያሰኝ ነገር ነው። እንግዲህ መምህራኖቻችን እውነት እንደነዚህ አይነት ነገር እየነገሩ ልባችንን ደስ ስለሚያሰኙ በጣም ደስ ይለናል። እስኪ እናንተም በዚህ ዙሪያ ላይ ሀሳባችሁን ጻፉልን። እንቀጥል።
ካህንን ለመናቅ የሚማር ሰው እግዚአብሔርን ለመሳደብ በሂደት ላይ ነው ይላል። ወገኖቼ ካህንን ለመናቅ መንገድ ከጀመርን እግዚአብሔርን ሳንሰድብ አናቋርጥም። እግዚአብሔርን ወደ መሳደብ ነው የምንሄደው። ብዙዎች ሃይማኖታቸውን በዚህ ምክንያት እንደቀየሩ አይታያችሁም? ብዙዎች መንፈሳዊነታቸውን በዚህ እንደለወጡ አይታያችሁም? ብዙዎች በቤተ ክርስቲያናቸውን በካህን ድካም እንደመዘኑ አይታያችሁም? በወንድም ላይ የማይፈረድ ከሆነ ምዕመናን አደራችሁን በካህን ላይ፣ በጳጳስ ላይ፣ በመምህር ላይ፣ በንስሐ አባት ላይ አይፈረድም። ብዙዎች በጳጳስ ተስፋ ሲቆርጡ በቤተ ክርስቲያን ተስፋ እየቆረጡ አላስቸገሯችሁ? ብዙዎች ቤተ ክርስቲያንን በዚህ ልክ እንደ ሰፋት አይታያችሁ? ከዚህ በላይ ናት ቤተ ክርስቲያን። አንዱ ልጇ ነው የደከመባት፣ አንዱ ምስኪን ነው የወደቀባት ቢሆን እንኳ አንዱ መናቅ ከጀመርክ ሳትሰድብ ወደ ኋላ ስለማትል አደራህን ካህንን በመናቅ አትለማመድ። ይልቅስ ካህኑን በመልካም አተያይ ካየኸው ወገኖቼ እግዚአብሔርን የበለጠ ማየት እንደሆነ አታውቅም። ለዚህ እኮ ነው መጽሐፍ ቅዱስ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ካህኑን በመልካምነት ካያችሁት እግዚአብሔርን የበለጠ በመልካምነት ታዩታላችሁ ምዕመናን።
ውድ ቤተሰቦች እንግዲህ በጣም በርካታ ቪዲዮዎችን ተመለከትን። በጣም በርካታ ነገር ለመዳሰስም ለመመልከትም ሞክረናል። ወቅታዊ ጉዳዮችንም እንግዲህ በተወሰነ በጣም በተወሰነ እና ከዛ ባለፈ ደግሞ ያው ሰሞነኛ የሆነውን ጉዳይ አምጥተን ወደ እናንተ ተመልክተናል። በተለይ ደግሞ ያተኮርነው ብዙ ቪዲዮቻችን እንደሚታወቁ እንግዲህ ሰሞነ ሕማማት ላይ ያተኮሩ ናቸው። ከሰሞነ ሕማማት ጋር በተያያዘ ሚስጥራቱን፣ ትርጉሙን በአባቶቻችንና በመምህራኖቻችን ተምረናል፣ ተመልክተናል። ከዛ ባለፈም እንደ ቀደሜ እንደነገርኳችሁ ከሰሞኑ የነበረው ቪዲዮችንም በተወሰነ ለመመልከት ሞክረናል። ሀሳባችሁን አስቀምጡልን የሀሳብ መስጫ ሳጥን ላይ። እንደ ሁልጊዜው እንግዲህ ይህንን ቪዲዮ ለበርካቶች እንዲዳረስ like ና share ማድረግ እንዳይዘነጋ። ከዚህ በኋላ እንግዲህ በአዳዲስ ቪዲዮዎች እንመጣለን። ቤተሰብ ሆናችሁ እንድትከታተሉንም በአክብሮት ጋብዛችኋል። ወቅታዊ ጉዳዮች ቶሎ ቶሎ ወደ እናንተ እንዲደርሱ እንዲሁም ደግሞ የአባቶቻችን ትምህርት ተግሳጽና መልእክትም ዘወትር ወደ እናንተ እንዲመጣ ተወዳጁን ቻናላችንን subscribe በማድረግ በቀጣይ በአዳዲስ ቪዲዮዎች በአዳዲስ መርሃ ግብር ዳግም እስከምንገናኝ ድረስ ይቆያል።
ክፋቱ ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን ይግዛ። አዲስ ነገር የለም ልቦናችሁ ይጽና። ማማረር ትታችሁ ኑሩ በምስጋና። ያዘናችሁ ጽኑ በጌታ ትጽናኑ። ያዘናችሁ ጽኑ በጌታ ትጽናኑ።